የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
እኔ እውነቴን ነው። አንድ ሰው የቤተ ክርስቲያን መምህር አባት የሚባለው በምንድን ነው ከተባለ ቤተ ክርስቲያን ቆጥራ ሰፍራ ካስቀመጠችው ስርዓትና ከብሉያት ከሐዲሳት ሕግ ካልወጣ ነው። እና እንግዲህ ሁላችንም ክፉን ከደግ ለይተን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን እንድንከተል እንጂ ሰው ከመከተል ይሰውረን እግዚአብሔር። ሰው መከተል የለብን፣ መከተል ያለብን እግዚአብሔር። እንደዚህ ያሉትን ሰዎች አለ ነቢዩ ተሳለቀባቸው፣ ክፉና በጎን ስለማይለዩ። እንደዚህ አትበሉ ሲባል ደግሞ ነው ቀንታችሁ ነው ይባል ደግሞ። በዚህ ዘመን ስለ ክርስቶስ የማዳን ስራ እኔ ቅዱስ ጳውሎስ ምንድን ነው ያለው? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስቲ ንገሩኝ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ንሕነሰ ተመልከቱ፣ እስመ አይሁድ ትእምርተ ይሴአሉ። ተመልከቱ፣ አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ስራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስህ ጋኔን። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። እንዴ እነዚህ ሰዎች እኮ አጋንንትን የእንጀራ ምንጭ እያደረጓቸው እኮ ነው። አንቺ ያላገባሽው ገርግር ስላለብሽ ነው። አንተ ደግሞ እንደዚህ። እኔ አርፋችሁ ትቀመጡ ይሻላል። ደግሜ ነው የምናገረው። በቃ ለሚያምን ሁሉ ይቻላል። እስኪ በሉ ሁላችሁ ለሚያምን ምን ይቻላል? ሁሉ ይቻላል። ሁሉ ይቻላል ካመናችሁ። አሁን ደግሜ ልናገር፣ ለአንድ አባት ብቻ ጋኔን የማውጣት ጸጋ አይሰጥም። በበረሃ ላለ ለወደቀ በመከራ ለተሰቃየ ሰው ይሰጠዋል። ያም በእቅድ የሚደረግ አይደለም። ሁሉም ካህናት ግን ጋኔን የማውጣት ጸጋ አላቸው። ሁሉም ካህናት ጋኔን የማውጣት እንዲህ ነው ያለው። ማርቆስ 16 ላይ ጌታ ስልጣን ሲሰጣቸው ለቅዱሳን ሐዋርያት እንዲህ ነው ያለው። አንድ ካህን ቅስና የተቀበለለት የሚቀበላቸው ጸጋዎች አሉ። አጋንንተ አውፅኡ፣ እለ ለምጽ አንጽሑ፣ ዱያነ ፈውሱ፣ ሙታነ አንስኡ። አጋንንትን አውጡ፣ ድውያንን ፈውሱ፣ ለምጻሞችን አንጹ፣ ሙታንን አንሱ። እንዲህ ብሎ ጌታችን ስልጣን ሰጥቷል። አራት ስልጣን ለማንኛውም ካህን ካመንን ያገባውም ካህን የመነኮሰውን ካህን ሁሉም አራቱን ጸጋ መስጠት ይችላል። ድህነቱ የሚያስፈልግ ከሆነና በወቅቱ ሰውየው መፈወስ የሚያስፈልገው ከሆነ፣ በግድ ግን ፈውስ ሊሰጠው አይችልም። በጊዜ የሚቆይ አለ፣ ለኃጢአት ስርየት የሚሰጥ ደዌ አለ፣ ለጸጋ የሚሰጥ ደዌ አለ። ሁሉም ደዌ የግድ መዳን የለበትም። ቅዱስ ጳውሎስ ውጋት ነበረበት። ያልዳነ አጋንንት ተጠግቶት ወይም እግዚአብሔር ስለሌለበት አይደለም። ምን ስለሆነ? ጸጋው ስለሆነ ነው። ደዌ የጸጋ መግቢያ መንገድም ስለሆነ ነው። ስለዚህ ከዚህ የተነሳ የቅባ ቅዱስ ጸጋ የሚሰጠው የለም። ማንኛውም ካህን ቅባ ቅዱስ የመቅባት ጸጋ አለ። ከእናንተ እመቦ ዘይደዊ እምውስቴትክሙ፣ ከእናንተ መካከል የታመመ ሰው ቢኖር ለይጸውዕ ቀሳውስተ ዘቤተ ክርስቲያን፣ የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱም ይጸልዩለት፣ የተቀደሰውንም ዘይት ይቅቡት ይላል የያዕቆብ መልእክት ምዕራፍ 5 ላይ። የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱ ይጸልዩለት፣ ቅባ ቅዱስ ይቅቡት ይላል እንጂ በተለየ በመንደር የሚሰጥ ቅባ ቅዱስ፣ የቅባ ቅዱስ ጸጋ የተሰጣቸው ሰዎችም የሉም። ቤተ ክርስቲያን መድባው ነው እንጂ መንደር ጎንደርም አሉ አሉ። አንድ ሰውዬ ዶርም ተከራይተው ቄስም አይሏቸው ምንም አይሏቸው ዝም ብለው ዶርም ተከራይተው ቅባ ቅዱስ የሚቀቡ አሉ። አይ ቤተ ክርስቲያን እኮ የገባችው እሷ እንኳን ዕዳ የለባትም፣ እኛ የገባ ነው። በየመንደሩ ንስሐ የሚሰጥ ሰው ደግሞ ጥሎበት እንዲህ ያለው ነገር ደስ ይለዋል። መንደር ያለ ነገር ደስ ይለዋል። ቤተክርስቲያን ያለ ነገር አይወድም መሰለኝ። ሲጀመር እኮ ቀንዲል እኮ የሚባለው ከቤተ ክርስቲያን ውስጥ የተቀደሰበት መብራት ማለት ነው። ከሱ ነው የምንቀባው። ቅባ ቅዱስ ግለሰብ ገዝቶ በቤቱ የማስቀመጥ ስልጣንም የለውም። ቤተ ክርስቲያን ነው የሚቀመጠው። እንኳንስ ቅባ ቅዱስ እንኳንስ ከግለሰብ ቤት ከምዕመናን ይቅርና ካህኑ እንኳን ከቤተ ክርስቲያን አውጥቶ ነው የሚቀባው። ይሄንን ነው የተማርነው እና ክፉና ደጉን ለይተን ለመስማት ያብቃል። ስለዚህ ሰው ግን ምን አለ? የመከረኝን እግዚአብሔር አመሰግነዋለሁ። ክፉን ከደግ ለይቶ አሁን ነግሬያቸዋለሁ። ማንን እንከተል የምትሉ ከሆነ ቤተ ክርስቲያንን ነው የምንከተለው። የቤተ ክርስቲያን ስርዓት የሆነውን እንቀበላለን። ስርዓት ያልሆነውን ከሰማይ የወረደ መልአክ እንኳን ቢሆን አንቀበለውም። ከዋክብትን እንኳን በእጁ ጨብጦ ይዞ ቢመጣ፣ ፀሐይን ይዞ ቢመጣ እንኳን ለእመ መሐረክሙ ካልአ እምዘመሐርናክሙ ንሕነ መልአክ ጥቀ እምሰማይ ውጉዘ ለይኩን፣ እኛ ካስተማርናችሁ ውጭ የሚያስተምር ሌላ ሰው ቢመጣ የሰማይ መልአክ እንኳን ቢሆን የተወገዘ ይሁን ተብሎ ቅዱስ ጳውሎስ አስተምሮናል። ይህንን ነው የምንከተለው። ስለዚህ ሰዎች ግን ይህንን በማጣታቸው ምን ሆኑ አለ ነቢዩ? ሰው ልብ እንደሌለው እንስሳ ሆነ ብሎ ተናገረ። እስመ ክብራ ለነፍስ አእምሮ ውእቱ ይላል ማር ይስሐቅ። የነፍስ ክብሯ እውቀት ነው። የነፍስ ክብሯ እውቀት ነው። እጣት በቀለበት ከብሮ እንደሚታየው፣ ራስ በዘውድ አጊጦ ከብሮ እንደሚታየው፣ ሰውነት በልብስ ተጎናጽፎ አጊጦ ከብሮ እንደሚታየው የነፍስ ክብሯ ጌጧ ዘውዷ እውቀት ነው ብሎ ይናገራል። ይህን ያጣ ሰው ግን ምን ይሆናል ማለት ነው? ይህን ያጣ ሰው ምን ይሆናል? እንስሳ ይሆናል። ክፉን ከደግ መለየት ያቃት ነው። መስከን ያቃተው፣ አንድን ነገር በስሜት ብቻ እየተነዳ የሚከተል ሰው እንዲህ ያለው ሰው እንስሳ ነው። ይሄ አእምሮ ጠባይ ይባላል። በአእምሮ ጠባይ የመከረን እግዚአብሔር የተመሰገነ ይሁን። አእምሮ ጠባይ ይህንን አባቶቻችን ሲናገሩ ተፈጥሯዊ የነፍስ እውቀት ነው ብዬ ነግሬያችኋለሁ። ይህንን ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 6 ላይ ማኅቶቱ ለሥጋከ ባለፈው የመዝሙር 13 የቅዱስ ዳዊት ማብራሪያ ላይ ተማምረነዋል። እና ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት መብራት ዓይን ነው ይላል። የሰውነት መብራት ዓይን ነው። ወበከመ ዓይንከ ማኅቶት ውእቱ ለሥጋ ይላል ቅዱስ ቄርሎስ ደግሞ ዓይንህ ለሥጋህ መብራት እንደሆነ ወከማሁ አእምሮኒ ማኅቶት ውእቱ ለሥጋከሂ ወለነፍስከሂ ህቡረ። ዓይንህ ለሰውነትህ መብራት ነው ማለት ዓይንህ እያየ እግርህን ሳይሰበር ትራመዳለህ። ዓይንህ ስለሚያይ እሳትን በእጅህ አትጨብጥም፣ ገደል አትገባ። ዓይንህ የሰውነት መብራት ነው። ዓይንህ የሰውነት መብራት እንደሆነ እውቀት ደግሞ የነፍስም የሥጋ መብራት ነው ብሎ ይናገራል። ዓይንህ ቢጨልም እጅህም እግርህም ከእንቅፋት ከገደል እየወደቀ እንደምትሰበር አይምሮ ከጨለመም እንደዚሁም ሁሉ ሰው ካላሰበው ገደል ሃይማኖት፣ ካላሰበው ክደት፣ ካላሰበው ውድቀት ኃጢአት እየገባ ይሞታል ማለት ነው። ስለዚህ ዓይን ተመልከቱ፣ ዓይን ጨለማ ከሆነ ግን መላው ሰውነት ጨለማ ይሆናል። አይምሮ ጠባይ ጨለማ ከሆነ መላው ሕይወት ሁሉ ጨለማ ይሆናል ማለት ነው። አይምሮ ጠባይን የሚያጨልመው ምንድን ነው? ዓለምን መውደድ፣ ቂም እና ኃጢአት ናቸው። እነዚህ ዓለምን መውደድ፣ ቂምና ኃጢአት አይምሮ ጠባይን ምን ያደርጉታል? ጨለማ ያደርጉታል። ሰው በስሜት እንዲነቅፍ በስሜት እንዲደግፍ የሚያደርገው ምንድን ነው ካላችሁኝ፣ እነዚህ ሶስቱ ናቸው። አይምሮ ጠባይ ሲጨልም ነው። አይምሮ ጠባይ ደግሞ ዓለምን መውደድ። ዓለምን መውደድ ምንድን ነው? እንቅልፍ አንዱ ነው። ሆድ ማብዛት አንዱ ነው። ምቾት መውደድ አንዱ ነው። ዘፈን ጭፈራ አንዱ ነው። እንዲህ ያለው ነገር ሁሉ በአጠቃላይ ለስጋ የሚስማማው ነገር በሙሉ ነፍስ እንዳትበራ ያደርጋታል ማለት ነው። አይምሮ ጠባይን ያጨልማታል። ስለዚህ ጭፍን ትሆናለች። ጭፍን ስለምትሆን አንድን ሰው በስሜት ሆ ብላ ትከተለዋለች፣ ሆ ብላ ትነቅፈዋለች። ምክንያታውያን አይደለንም ማለት ነው። ለምንወደውም ለምንጠላውም ነገር ምክንያት ሳይኖረን እንደግፋለን፣ እንጠላለን። ያ የሚሆነው አይምሮ ጠባይ በመጨለሙ ነው። አይምሮ ጠባያችን ያጨለመው ደግሞ አንደኛው ምቾት ነው፣ ሁለተኛው ኃጢአት ነው። ሰው ኃጢአትን በሰራ ጊዜ መልካም ነገርን ያስብ ዘንድ አይቻለውም፣ ይጨልምበታል። የታሰረ እግር ካሰበው ሩጦ መድረስ እንደማይችለው ሁሉ እንደዚሁም ሁሉ የዓለም ምቾት ያሰረው አይምሮ የሚገባውን ነገር ሊያውቅ አይችልም። ከዚህ የተነሳ ምን ብሎ ይናገራል መሰላችሁ? የታሰረ እግር ካሰበው አይደርስም። ምቾት ያሰረው ሰው እግዚአብሔር የፈቀደለትን እውቀት አያውቅም። ለዚህ ነው ዘሩ ሊዘራ ወጣ። ሲዘራ በእሾህ መካከል ይወደቃል፣ በለም መሬት ይወደቃል፣ በጭንጫ ላይ ይወደቃል፣ መንገድ ላይ ይወደቃል ብሎ ጌታ አራት አይነት ዘር ተናግሯል። ዘሩ ቃለ እግዚአብሔር ነው። ዘሪው መምህር ነው። የሚዘራበት የተባለ ይሄ ህዝብ ነው። ይሄ ህዝብ አሁን እዚህ ውስጥ ያለው ህዝብ አራት አይነት ነው። አሁን እዚህ ውስጥ ያለው ማለት ነው። አንዱ ጭንጫ ነው፣ ምንም የማይቀበል ነው። አንዱ መንገድ ነው። አንዱ ደግሞ ምንድን ነው? እሾህ ነው። በመንገድ ላይ የወደቀውን ወፎች መጥተው ለቀሙት ተብሏል። አሁን እዚህ ውስጥ እየሰማ ዝም ብሎ ባዶውን አምሽቶ አጋንንት ልቅም እያደረጉ የሚያጠፉበት ነው። እዚሁ እንደተቀመጠ ከበሩ ሲወጣ ምንም የሚከተለው ጥሪት አልባ ባዶውን ቤቱ የሚገባ ማለት ነው፣ ሳይገባው የሚሄድ እንደዚህ ያለ አለ። እንደገና ደግሞ ምን አለ? በጭንጫ ላይ ይወደቃል። ከዛ ያስደ ያምን አለ በቀለ ወበቂሎ ተመልከቱ፣ መጽለወ ተመልከቱ፣ ወየብሰ እስመ አልቦ እመቅ ለመሬቱ። በጭንጫ ላይ የወደቀው ደግሞ ፈጥኖ በቀለ፣ ደረቀ። ወሶበ ሰረቀ ፀሐይ ማለት ነው። ፀሐይ በወጣ ጊዜ ደረቀ፣ ለመሬቱ ጥልቀት የለውምና ማለት። ይሄ ደግሞ በስሜት ሰምቶ ወዲያው ደስ ብሎት በቃ ከዚህ በኋላ እኔ ጥሩ ሰው ነው የሚሆን ብሎ በስሜት የሚመጣው የሰማ ሰው ነው። ስሜታዊ ሆኖ የሚከተል ክርስቲያን መከራ በመጣ ጊዜ ወዲያው ይክዳል ማለት ነው። ደረቀ እስመ አልቦ እመቅ ለመሬቱ ማለት በጥልቅ ልቡና ሆኖ አልሰማውምና በስሜት ስለሰማው ማለት ነው። እንዲህ ያለው ነው በእውነቱ። ቦ ዘወድቀ ውስተ አስዋክ በእሾህ ላይ የወደቀው የተባለው ምንድን ነው? በጣም ብዙ ሰፊ ትንታኔ ነው። ለምሳሌ መንገድ የተባለው ብዙ ትርጉም ነው ያለ። መንገድ የተባለው ሳይሆን መንገድ ብዙ ሰው ስለሚረግጠው ምንድን ነው? ደንዳና መሬት ነው፣ በቀላሉ አይታረስም። የደነደነ ልብ ያለው ሰው ነው ይላል ቅዱስ ቄርሎስ ማለት ነው። እና የአጋንንት መመላለሻ የሆነ ልብ ያለው አሁን እሱ እንግዲህ በሌላ ጊዜ ትማሩታላችሁ። እሾህ የተባለ ምንድን ነው? በእሾህ ላይ የወደቀው ግን በቀለ፣ አደቀና ጠበቆ እሾሁ አንቆ ያዘዋል፣ እንዳያፈራ አንገቱን ደፋ፣ ሳያፈራ ቀረ። ይሄ ደግሞ ቃለ እግዚአብሔሩን ሰምቶ መስራት ይፈልጋል፣ እንዳይሰራው አንቆ የሚይዘው የዓለም ምቾትና ተድላ ደስታ ነው። አባቶቻችን ፍቅረ ብእሲት፣ ፍቅረ ውሉድ፣ ትካዘ ዓለም፣ ሀሌወ መንበር ይላሉ። ሹመትን ማሰብ፣ የልጅ ፍቅር፣ የባልና የሚስት ፍቅር ያለ መጠን ማለት ነው። በሃይማኖት ጣልቃ በሚገባ መልኩ ልጅንና ሚስትን ባልን መውደድ ማለት ነው። እሱ እንደገና ደግሞ ሹመትን መውደድ እንደገና እሳ ተመልከቱ። እስመ ፍቅረ ሲመት ደዌ ሰይጣናዊ ውእቱ ይላሉ ሰለስቱ ምዕት። ሹመትን መውደድ ሰይጣናዊ በሽታ ነው ይላሉ። እሱ አንድ ችግር ነው። ከዚያ ደግሞ ምንድን ነው? ትካዘ ዓለም፣ ስለ ዓለም መጨነቅ፣ ያገኙትን በልቶ ያገኙትን ሰርቶ ጠንክሮ ሰርቶ ዘመንን ማሳለፍ ብልህነት ነው። ተግቶ መስራት ብልህነት ነው። ነገ በሚሆነው ነገር ላይ እየተጨነቁ ዛሬ መልካም አለመስራት ግን ትካዘ ዓለም ይባላል። ዓለምን ከመጠን በላይ መውደድ። ኢተአምሩኑ ኦ ዘማውያን ከመ ፍቁራኒሁ ለዝ ዓለም ጸላእያኒሁ ለእግዚአብሔር፣ የዚህ ዓለም ወዳጆች የእግዚአብሔር ጠላት ናቸው ይላል ያዕቆብ ምዕራፍ 4 ላይ ሲናገር ቁጥር 6 ላይ የዚህ ዓለም ወዳጅ የእግዚአብሔር ጠላት ነው። ስለዚህ ምቾት አይምሮን ያሳውራል። ስለዚህ አይምሯችን እንዳይታወር ከምቾታችን መቀነስ ይገባል ማለት ነው። ስጋ ሲጎሰም ነፍስ ይበራል። ስጋ ሲበራ ነፍስ ትጨልማለች ማለት ነው። ምቾት አንዱ ነው። ቂም ደግሞ ልብን እውር ነው የሚያደርገው። ጥበብ መንፈሳዊ አታድርበትም። በትምክተኛና በትዕቢተኛ ሰው ልብ የእግዚአብሔር ጥበብ አታድርም። እስመ ውስተ ምይንት ነፍስ ኢተሐድር ጥበብ እግዚአብሔር፣ በትዕቢተኛ ሰው ልብ የእግዚአብሔር ጥበብ አታድርበትም ተብሎ ተጽፏልና ማለት ነው። ትዕቢተኛ ሰው የእግዚአብሔር ጥበብ አያድርበትም። ስለዚህ ትምክተኛ የሆነ የሚመካ፣ በራሱ የሚመካ፣ ትዕቢት ያለበት፣ ቂም ያለው ሰው ጥበብ እግዚአብሔር አትጠጋውም። ስለዚህ ሰውን የሚያዝጉት ምቾት፣ እና ኃጢአትን ለረጅም ጊዜ ተሸክሞ መኖር፣ በልማድ ኃጢአት ታስሮ መኖር፣ እንዲህ ያለው ሰው ስለ ጥበብ መንፈሳዊ ምን አይነት ልብ ብላችኋል አይደል? የክርስትና ሃይማኖት ብዙ ጊዜ በሰማያዊ ነገር እንድንሰቀል ነው። ከብሉ ምኑ ይበዛል? ምኑ ይበዛል? ጾሙ በሉ እንጂ። ካጠራቅሙ ምኑ ይበዛል? ስጡ በሉ፣ ስጡ ነው የሚበዛው። ከተኙ ምኑ ነው የሚበዛው? ትጉ ነው የሚበዛው። ለምን መሰላችሁ? እነዚህ ነገሮች አስረው ከሰማይ መንገዳችን እንዲያዘገዩን አይፈልግም። እንዲያዘገዩን ስለማይፈልግ ነው። ከነዚህ ማሰሪያዎች ሊፈታን ነው እግዚአብሔር ጾሙ የሚለን፣ ጸልዩ የሚለን፣ ስገዱ የሚለን። ለምንድን ነው? እነዚህ ነገሮች ማሰሪያ ናቸው። ነፍስን አንቀው ይይዟታል። አየር አየራቱን መጥቃ ምስጢረ እግዚአብሔርን እንድትመረምር አያስችሏትም። ስለዚህ ቂም፣ ኃጢአትን ለረጅም ጊዜ ይዞ መኖር፣ አለመናዘዝ፣ እንዲህ ያለው ነገር ሰላማዊ ሕሊናንም አይሰጥም፣ ብሩህ አይምሮም አይሰጥም። ስለዚህ ይሄ ነው የእውቀት ምንጭን የሚደፍነው ማለት ነው።